ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? በተለየ ሀሳብ በዛሬ ፕሮግራማችን ተገናኝተናል። በፓሪስ ኦሎምፒክ ሲደረግ እንደነበር እናስታውሳለን። ከዛ ውድድር በኋላ ደግሞ የዓለም ከ20 ዓመት በታች ውድድር እየተደረገ ነው የሚገኘው። ይሄ ውድድር ብዙም ትኩረት እየተሰጠው አይመስልም። ነገር ግን ኢትዮጵያውያን አትሌቶች በዚህ ውድድር ላይ ትልልቅ ውጤቶችን እያመጡ ነው። የተለያዩ የሻምፒዮንሺፕ ሪከርዶችን እየሰበሩበት ጭምር እንዳለ ነው እየተመለከትን የምንገኘው። እንግዲህ ውድድሩ ከጀመረ ጥቂት ቀናቶች ሆኖታል። ኢትዮጵያ ባመጣቻቸው ውጤቶችም አሁን ላይ ከዓለም አንደኛ ደረጃ ላይ ነው የተገኘችው እና በጣም ትልቅ ውጤት እየተመዘገበበት የሚገኝ የታዳጊዎች ውድድር እየተደረገበት እንደሆነ ነው እየተገለጸ የሚገኘውና እሱን መረጃ ደግሞ ምናልባት ያልሰማችሁት ካላችሁ በሚል እነሱን መረጃዎች ወደ እናንተ ለማድረስ ጭምር ነው በዛሬው ፕሮግራማችን ይህንን የአትሌቲክስ ጉዳይ ብቻ ለመመልከት የተገናኘ ነው። የተለያዩ ሪከርዶችን ጭምር ኢትዮጵያውያን አትሌቶች በተለይ ሴቶቹ እያስመዘገቡ እንደሆነ ተመልክተናል። ከዛ በተጨማሪ ደግሞ ኢትዮጵያ የተለያዩ ጥሩ ውጤቶችን እያመጣችበት ነው የምትገኘው። ትላንትና ጭምር የወርቅ ሜዳሊያን ያገኘንባቸው ውድድሮች ተደርገዋል። ትላንትና የዓለም ከ20 ዓመት በታች ውድድር ነው አሁን ላይ በፔሩ የምትባል ሀገር ሊማ ላይ ነው ይህ ውድድር እየተደረገ የሚገኘው። ኢትዮጵያም በተለያዩ ርቀቶች ኢትዮጵያውያን አትሌቶች እየተሳተፉበት እንደሚገኙ ተገልጿል። በዚህ ውድድር ላይ ኢትዮጵያ ትልቅ ነገር ትጠብቃለች። ከዚህ በፊት በተደረገው የካሊ የነበረው ውድድር ላይም ኢትዮጵያ ትልቅ ውጤት ይዛ መምጣቷ ይታወሳል። በፔሩ ሊማ እየተካሄደ በሚገኘው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ግን ኢትዮጵያ አሁንም መሪነቱን ያስጠበቀችበትን ውጤት ትላንትና ሌሊት በተደረጉ ውድድሮች ተደርገዋል። በተለይ ፔሩ ላቲን አሜሪካ ውስጥ የምትገኝ ሀገር ስለሆነች ውድድሮቹ ሌሊት ላይ አካባቢ የሚደረጉ ናቸው። በአብዛኞቹ የእኛ ሰዓት አቆጣጠር እንዲሁ ላቲኖቹ ጋር ወይም ከ South ና ደቡብ አሜሪካዎች ከደቡብ አሜሪካና ከሰሜን አሜሪካዎቹ ጋር የሰዓት ልዩነት አለና አብዛኞቹ እዛ የሚደረጉ እግር ኳስ ጨዋታዎችን እንኳን ብትመለከቱ በእነሱ እንግዲህ ቀን የሚደረጉ ጨዋታዎች በእኛ ሌሊት ነው የሚሆኑትና ውድድሮቹም በዛ መልኩ ነው እየተደረጉ የሚገኙት። ሌሊት ላይ ነው የኛ ውድድሮች እየተደረጉ የሚገኙት። ነገር ግን እየተደረገ በሚገኘው ውድድር ኢትዮጵያውያን በጣም ትልልቅ ስኬቶችን እያስመዘገቡበት ይገኛሉ። አሁንም ኢትዮጵያ የሊጉን ወይም የውድድሩን መሪነት ነው እየያዘች እንደሆነ የተገለጸው። ሌሊት ላይ በተደረገ ለምሳሌ የ3000 ሜትር መሰናክል ውድድር ሲምቦ አለማየሁ የሻምፒዮንሺፑን ሪከርድ ጭምር በመስበር በዚህ ውድድር ላይ እንደሷ በፍጥነት ያጠናቀቀ ሰው የለም። በ3000 ሜትር መሰናክል የሻምፒዮናውን ሪከርድ ነው ያስመዘገበችው ትናንትና በመስበርም ኢትዮጵያ ሁለተኛውን የወርቅ ሜዳሊያ እንድታገኝም አድርጋታለች። ውድድሩ ደግሞ ሌሊት እንደሚደረግ ስለገለጽኩላችሁ ዛሬ ሌሊት ይቀጥላሉ። ለምሳሌ በ10,000 ሜትር ሴቶች ኢትዮጵያ ሌላ የሜዳሊያ ሰንጠረዥ ውስጥ ትገባበታለች ተብሎ የሚጠበቅ ውድድር ነው። 800 ሜትር ወንዶች እንዲሁ ዛሬ የሚደረግ ውድድር ነው። የሴቶች እንዲሁ 3000 ሜትር ደግሞ የሴቶች የፍጻሜ ውድድርም ዛሬ ይደረጋል። ኢትዮጵያ ደግሞ በእነዚህ ሜዳሊያዎችን በማግኘት ድጋሚ መሪነቱን በደንብ የምታጠናክርበትን ውድድሮች ታስመዘግባለች ተብሎ ነው የሚጠበቀው። ኢትዮጵያ አሁን ላይ ሁለት የወርቅ ሜዳሊያዎችን አግኝታለች። ሁለት የብር ሜዳሊያዎችም አሏት። ከዓለም ደግሞ በአንደኛ ደረጃነት ነው የተቀመጠችው። ከዛ በተጨማሪ ከዚህ በፊትም የተደረጉ ውድድሮች እንዲሁ የሻምፒዮንሺፕ ሪከርዶች ሁሉ የተመዘገቡበት እንደነበሩ የምናስታውሳቸው ውድድሮች ነበሩ። ለምሳሌ ከዚህ በፊት በዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ሰሞኑን በተደረገ ውድድር በ5000 ሜትር ሴቶች መዲና ኢሳ በውድድሩ ክብረ ወሰን በማሻሻል ማሸነፏን እናስታውሳለን። እነዚህ ተወዳዳሪዎች ገና ታዳጊዎች ናቸው። ከ20 ዓመት በታች ናቸው የሚገኙትና በቀጣይ ኢትዮጵያ በእነዚህ አትሌቶች ትልቅ ተስፋ ይኖራታል ተብሎም ይጠበቃል። በ5000 ሜትር የሴቶች ውድድር መዲና ኢሳ የውድድሩን ክብረ ወሰን ጭምር በመስበር ነው ውድድሯን ያሸነፈችው። የወርቅ ሜዳሊያ የመጀመሪያውን የሚያመጣችው እሷ ናት። አትሌቷ ርቀቱን ለማጠናቀቅ 14 ደቂቃ ከ39 ከ71 ነበር የወሰደባት። መቅደስ አለምሸት ደግሞ እንዲሁ 14 ደቂቃ ከ57 ከ44 በመግባት ሁለተኛ ደረጃን ይዛ አጠናቃ ነበር። በተደረገው የ5000 ሜትር የሴቶች ውድድር ኢትዮጵያ ወርቅና ብር ያመጣችበት ውድድር ነው። ሌላኛው በፔሩ ሊማ እየተደረገ የሚገኘው ደግሞ የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ላይ ኢትዮጵያ ሁለተኛውን የብር ሜዳሊያ አምጥታ የነበረው በ5000 ሜትር የወንዶች ውድድር አትሌት አብዲሳ ፈይሳ አማካኝነት ሁለተኛ ደረጃን ይዛ አጠናቃ ነበር። ኢትዮጵያ ደግሞ ሌላኛው አትሌቱ በ13 ደቂቃ ከ41 ከ56 በመግባት ነው ሁለተኛ ደረጃን ይዞ ያጠናቀቀው። ለኢትዮጵያ የብር ሜዳሊያ ያሸነፈው። በውድድሩ ላይ የተሳተፈው ሌላኛው አትሌት ንብረት ክንዴ ደግሞ በስድስተኛነት ነው ያጠናቀቀው። 13 ከ44 ከ67 ደግሞ የገባበት ሰዓት ነበር። በአጠቃላይ ኢትዮጵያ እስካሁን ድረስ ስኬታማ ውድድር ነው ከዚህ ውድድር እያሳለፈች የምትገኘው። አፍሪካውያን ሀገሮች ናቸው እየመሩት የሚገኘው ውድድሩ። ለምሳሌም ይህንን ውድድር ኢትዮጵያ በአንደኝነት ከዓለም እየመራችው ትገኛለች። ያው ከአፍሪካም አንደኛ ማለት ነው። ሁለት የወርቅ ሜዳሊያና ሁለት የብር ሜዳሊያዎችን በማግኘት በአጠቃላይ በአራት ሜዳሊያዎች በአንደኝነት እየመራችው ትገኛለች። ደቡብ አፍሪካ ሁለት የወርቅ ሜዳሊያዎች አሏት። አንድ የብር ሜዳሊያ እንዲሁ ደግሞ አንድ የነሐስ ሜዳሊያን በማስመዝገብ አራት በአጠቃላይ በመሰብሰብ እሷ ሁለተኛ ደረጃ ላይ ተቀምጣለች። አውስትራሊያ ሁለት የወርቅ ሜዳሊያ አላት፣ ሁለት የነሐስ ሜዳሊያ ይዛለች። በአጠቃላይ አራት ሜዳሊያዎችን በመሰብሰብ ሶስተኛ ደረጃ ላይ የተቀመጠች ሀገር ናት። ዩናይትድ ስቴትስ ኦፍ አሜሪካ አንድ የወርቅ ሜዳሊያ፣ ሶስት የብር ሜዳሊያዎችና እንዲሁ ሁለት የነሐስ ሜዳሊያዎችን በማስመዝገብ ስድስት በአጠቃላይ በመሰብሰብ አራተኛ ደረጃ ላይ ተቀምጣለች። ቻይና አምስተኛ ናት፣ አንድ ወርቅ አላት፣ ሁለት ብርና ሁለት ነሐሶችም ሰብስባለች። በአጠቃላይ አምስት ሜዳሊያዎችን የያዘችው። ኬንያ ሌላኛዋ ጎረቤታችን ኬንያ አንድ የወርቅ፣ አንድ የብር፣ አንድ የነሐስ በአጠቃላይ ሶስት ሜዳሊያዎችን በመሰብሰብ ስድስተኛ ተቀምጣለች። ቼክ ሪፐብሊክ ሰባተኛ ናት። ክሮኤሽያ ስምንት፣ ሳይፕረስ ስምንተኛ በተመሳሳይ እኩል ናቸው። ጃሜይካና ኔዘርላንድም ተከታትለው የተቀመጡ ሀገራት ናቸው። ውድድሮቹም እንዳልኳችሁ ቅድም ዛሬ በሚደረጉ ውድድሮችም ቀጥለው ይደረጋሉ። ዛሬ በ10,000 ሜትር ሴቶች ኢትዮጵያውያን ይካፈላሉ። በ800 ሜትር ወንዶች እንዲሁ ደግሞ በሴቶች የ3000 ሜትር የፍጻሜ ውድድርም ይደረጋል። በ800 ሜትር ወንድም ሴትም ነው ዛሬ ኢትዮጵያውያን ተሳትፎ የሚያደርጉት። በ3000 ሜትር ደግሞ ሴቶች ብቻ ዛሬ ኢትዮጵያውያን ሜዳሊያ ሰንጠረዥ ውስጥ ሊገቡ የሚችሉበትን ውጤት ያስመዘግባሉ ተብሎ ነው የሚጠበቀው። እንደዚሁ እየተከታተልን ደግሞ ከዓለም ከ20 ዓመት በታች ሻምፒዮን ጋር የተያዙ መረጃዎችን እንዲሁም እናካፍላችሁ ነው የሚሆነው። ነገር ግን በርካቶች ይህንን ውድድር ትኩረት አልሰጡትም በሚል ነው የተመዘገበው ውጤት እጅግ አስገራሚና እጅግ ትልቅ ስለሆነ እናንተም እንድትሰሙት እንድታውቁትም በሚል መረጃውን ወደ እናንተ ለማድረስ የሞከርኩት። የዝውውር ጉዳዮች ዛሬ እንደሚጠናቀቁ ይታወቃል። የዝውውር መስኮቱ ዛሬ ነው የሚዘጋው። ምሽት ላይ በሚኖረን የስፖርት የመረጃ ሰዓታችን ደግሞ በርከት ያሉ ጉዳዮችን ከእሱ ጋር አያይዘን ወደ እናንተ የምንመጣ ይሆናል። ይሄኛውን ፕሮግራማችንን ግን ስላደመጣችሁልን፣ ስለተከታተላችሁን ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ ነኝ መረጃውን ወደ እናንተም ለማድረስ ሙከራ ያደረግኩት። በቀጣይ ፕሮግራሞች የተለያዩ ሀሳቦችን ይዘን በተለይ ደግሞ በዜና ሰዓታችን ላይ ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ አድርጌ አመሰግናችኋለሁ። ከዓለም አትሌቲክስ ከ20 ዓመት በታች ውድድር ጋር በተያያዘ፣ በፔሩ ሊማ ከሚደረገው ውድድር ጋር በተያያዘ ግን ሌሎች አዳዲስ ጉዳዮችንም እንዲሁ እየመጣን ወደ እናንተም የምናደርስ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። መልካም ጊዜ እንዲሆንላችሁም በአክብሮት እመኛለሁ። መልካም ጊዜ ይሆንላችሁ።